የእረፍት ቀንን ከእሁድን በኢቢኤስ ጋር እያሳለፋችሁ ስለሆነ ደስ ብሎናል። በቀጣይ እዚህ እንግዶችን እንጋብዛለን። እንግዲህ በኮሮና ምክንያት የተለያዩ በተለይ ደግሞ ቲያትርና ፊልም የምናይባቸው ቦታዎች ዝግ ሆነው ለበርካታ ወራት ቆይተው ነበረ። ከሰሞኑ አንዳንዶቹ ስራ እየጀመሩ ነው። ብሔራዊ ቲያትርም ሶስት ያህል ቲያትሮችን ወደ መድረክ ይዞ መጥቷል። ከነዚህ ቲያትሮች መካከል የእኛ ሰፈር የተሰኘው ተወዳጅ ቲያትር አንዱ ነው። የእኛ ሰፈር ቲያትር ተዋናዮች እዚህ መጥተው ከቲያትሩ ላይ የተቀነጨበ የተወሰነ ነገር ያሳዩናል። ከነሱ ጋርም አጠር ያለ ቆይታ እናደርጋለን። አብራችሁን ቆዩ።
አንተ ደግሞ የምን guard ነህ?
ልፋ ቢል ነው።
ምን ማለት ነው?
እንደዚህ ማለት ነው። እንደኛ ሰፈር አርጅተው እድሜና ኑሮ አጨማዷቸው እንኳን ገንዘብ ቱ ምራቅም የላቸው።
ታዲያ የአዝማሪ ምን አገኛለሁ ብሎ ነው እንዲህ የሚንጦሎጦለው?
ጀግንነት፣ ወኔ፣ ክብር አገኝ ብሎ።
Hello፣ መጣው መጣው መጣው። 5 ደቂቃ አልቆይም። እልፍዬ።
ወዬ።
ሱቄ ባዶ ነው። ለሱቄ የሚሆን እቃ ገዝቼ ልምጣ። እሺ፣ 5 ደቂቃ አልቆይም። መጣሁ።
ወይማ ወይ እኔ እኮ ይገርመኛል። Hello ብላ ታወራና እልፍዬ እቃ ይዤ ልምጣ ብላ ትሄዳለች። ስትመለስ ደግሞ ባዶ እጇን ትመጣለች። ታድዬ፣ ጀግንነት ወኔ ስትል ሰማው ልበል።
አዎ፣ ኢትዮጵያዊነት ዝም ብሎ አልተገኘም። ክብር ለዚህ ችግር ላገረጣው ኑሮ ላጨማደደው ፊት።
ባዶ ክብር ምድረ ምቀኛ። ይኸው ደጉ ጣሊያን እንኳን ድንቁርናን ሊያጠፋ አስፋልቱን ስልኩን በብላሽ ሊሰራ የጨለማ መቅረዝ ይዞ ሲመጣ በረሩት። ጨለማ ነህና ወደ ጨለማ ትመለሳለህ ብለው በዚህ ምስኪን ሕዝብ ላይ ያላገጡበት። ለስልጣኔ ባዳ ለቴክኖሎጂ እንግዳ አረጉ እንጂ ሌላ ምን አመጡ? አርበኛ ከምትላቸው ምቀኛ ብትላቸው ይቀላል።
ስለ ቅኝ ግዛት ታውቂያለሽ?
አውቃለሁ።
ስለ ማንነት መጥፋት ይገባሻል? ስለ ስብዕና ብክለት ትረጃለሽ?
ነጋሪት መርጌታ ወይም ካድሬ አልፈልግም። ስለ ቅኝ ግዛት እቺ ደሳሳ ጎጆዬ ቋሚ ምስክር ናት። አታያትም እንዴ?
አልገባኝም።
ሳይገባ ነው እንዴ የምትጠይቀኝ?
እልፍዬ፣ የሴት እድሮች ሊያነጋግሩሽ ይፈልጋሉ።
ያስማረች ዕጣ ገጠመኝ።
ገጠመሽ?
በምን ጉዳይ?
በምን ጉዳይ ያናግሩሻል? ያው በፈረንጁ ጉዳይ ነው።
ይሄማ ምን ችግር አለው?
ቆንጆ ንግግር ለማድረግ ተዘጋጅ።
እንዴ በደንብ ነዋ የምናገረው።
አይደል?
ደግሞ ለዚህ ደግሞ እኔ የምልሽ ከንግግር በፊት እንደ ውሃ ብጠጣ።
እልፍዬ፣ በጆግ ውሃ የሚያስፈልግሽ አንዳንድ አልባሌ ሰዎችን ልክ ልካቸውን ለመንገር ነው። ይሄ በሰዓቱ ንግግር የምታረጊበት ስለሆነ የታሸገ ውሃ ይቀርብልሻል። አሁን ቀርቦልሻል አሉ።
ዝም ብዬ ልበለው? ክቡራትና ክቡራን የሴት እድሮች፣ መንግስታችን ባወጣው የእድገትና የትራንስፎርሜሽን እቅድ መሰረት የእኛ ሰፈር በዚህ 5 ዓመታት በለውጥ ጎዳና ላይ እንደነበር ይታወቃል። ለውጡን ያመጣውን ኃይል ለመከተል የልጄን ባል ፈረንጁን መከተል ግድ ይላል። የልጄ ባል አልኩኝ።
አልሻው።
ችግር አለው?
ኧረ ችግር የለውም። ስቧት የለ ማን ይለቀዋል? ያገባታል።
ከዚች ላይ ውሃ አልጠጣ።
ወይኔ እልፌ፣ ምንድነው ሳይመስል ውሃ ውሃ ማለት እንዴ? በሰዓቱ የታሸገው ይቀርብልሻል አልኩሽ። አሁን የሴት እድር በጥያቄ እያጣደፈች ነው። መልሽላቸው።
በቃ በቃ በቃ። እንዴ ምንድን ነው በ21ኛው ክፍለ ዘመን መንጫጫት ምን ያደርጋል? እኔ የምፈልገው እጃችሁን ማንሳት ብቻ ነው። በስነ ስርዓት አውሩኝ፣ አትንጫጩብኝ። ማን ነው እቺ ጭራሮ የምትመስል እጅ የማን እጅ ናት? ውይ እማማሽ ግብሽ ምነው እናት አለም አፍንጫዋ ብቻ ቀረሳ።
እመ ምን አባቴ ላድርግ? ይሄ ኑሮ እንደ ጁስ በ straw መጠጠኝ።
እሁድን በኢቢኤስ ቀጥሏል። ከኛ ሰፈር ቲያትር ላይ የተወሰነውን አይተን ተመልሰናል። አሁን ደግሞ የቲያትሩ ደራሲና አዘጋጅ ጥላሁን ዘውገ እንዲሁ ደግሞ ከተዋናዮች ገበያነሽ ኃይለማርያምና ንጹህ ኃይሌ ስለመጣችሁ በጣም ነው የማመሰግነው።
እኛም እናመሰግናለን።
እንግዲህ ኮሮና ወደ ሀገራችን ከገባ በኋላ በርከት ያሉ የጥበብ ማሳያ ቦታዎች ዝግ ሆነው ቆይተዋል። አንዱ ደግሞ ብሔራዊ ቲያትር ነበረ። ከሰሞኑ ግን እነዚህ የጥበብ ስራዎች ወደ መድረክ በተለይ ደግሞ ብሔራዊ ቲያትር ሶስት ያህል ቲያትሮችን ወደ መድረክ መልሷል። ከነዛ መካከል የእኛ ሰፈር ቲያትር አንዱ ነው። በመጀመሪያ እንኳን በደህና ተመለሳችሁ።
እንኳን ደህና ቆየሽ።
እንኳን ደህና ቆያችሁ።
የእኛ ሰፈር ቲያትር እንግዲህ ወደ መድረክ መጥቶ በ3 ወር ጊዜ ውስጥ ነው እንግዲህ ይህ ችግር ተከስቶ ኮሮና ወደ ሀገራችን ገብቶ ከመድረክ ላይ የራቀውና በዋናነት የእኛ ሰፈር ቲያትርን ያዩትም ይኖራሉ ያላዩትም ይኖራሉና ይዘቱ ምንድን ነው የሚለውን እናስታውስ እስኪ። ጥላሁን ከአንተ ልጀምር።
እንግዲህ የእኛ ሰፈር ቲያትር በአጠቃላይ ይዘቱ ሀገራችንን እንውደድ ነው።
ሁሉም ለሀገሩ ዘብ ይቁም እና በተለይ የዚህ አደንዛዥ እጾችና ሱሰኝነት በወጣቱ ላይ ከፍተኛ ጉዳት እያደረሱ ነው። ስለዚህ ይህንን ነገር ህብረተሰቡም መንግስትም እንዲከላከለው ጥቆማ የሚሰጥ ቲያትር ነው።
የእኛ ሰፈር ቲያትር ረዘም ካለ ጊዜ በፊት ወደ መድረክ ሲመጣ የነበረው የተመልካች ተቀባይነት ምን ይመስል ነበረ? ኮሮና ከመግባቱ በፊት።
ኮሮና ከመግባቱ በፊት 3 ወር ያህል ነው ያሳየ ነው። ብዙም ያው ህብረተሰቡ በጣም ተቀብሎት ነበረ። አንድ ሰፈር ውስጥ ነው። ብዙ ጊዜ ደግሞ ሰፈሮችን ስንመለከታቸው ኢትዮጵያን ሰፈሮች በእኔ እምነት አንድ ነን። ጎንደር ያለው ሰፈር ወለጋ ካለው ሰፈር ጋር አንድ ነው። በአኗኗር፣ በሃይማኖት፣ ማህበራዊ ህይወቱ ሀረር ያለው አዲስ አበባ ያለው አንድ ነው። ስለዚህ ያችን ሰፈር ሳይ ሁሉም ሰው እዛ ሰፈር ውስጥ ያሉትን ገጸ ባህሪያቶች ያውቃቸዋል። ወይ እትዬ እከሌን አይመስሉም ይላል ተመልካቹ ራሱ። ይሄ ልጅማ በቃ የኔን የወንድሜን ልጅ ይመስላል። ከማህበረሰቡ ያለውን የአኗኗር style አንስተን ነው መልሰን ለማህበረሰቡ የምንሰጠው። ስለዚህ ሰው ሁሉ ያየውና የራሱ ያደርገዋል፣ ይወደዋል። የሚያውቃቸውን ሰዎች፣ አጠገቡ ያሉትን ሰዎች፣ ዘመዶቹን የሚመለከትበት ስለሆነ በጣም ህብረተሰቡ ተቀብሎታል። አሁንም ደግሞ ከኮሮናው እንዳበቃ በዓለም ሲኒማ ዘወትር ማክሰኞ በ12 ሰዓት ይታያል። አሁንም ሰው ይገርምሻል 4 ጊዜ፣ 5 ጊዜ፣ 6 ጊዜ ያየው ትላለህ። እንግዲህ የታየችው አጭር ጊዜ ነች። ደግሞ አሁን ብሔራዊ ቲያትር ስለመጣ ደግሞ የበለጠ በቀላሉ ማንኛውም ሰው ሊያገኘው ይችላል።
ገበያነሽና ንጹህ ቲያትሩ ላይ ከሚሳተፉ 6 ተዋናዮች መካከል ወክላችሁ ነው የመጣችሁት ተዋናዮቹን እና ስለ ትወናው በደንብ ትነግሩኛላችሁ።
እነሱን ወክለን ነው።
ገበያነሽ ከአንቺ ልጀምር።
እሺ፣
ስለ ገጸ ባህሪሽ ንገሪኝ እስኪ መጀመሪያ።
የኔ ገጸ ባህሪ አረቂ ቤት አለ። የዛ ቤት ሴት ነች፣ ባለቤት ነች። እስካሁን ከሰራሁት character ብዙ የእናቶችን እሰራለሁ። እልፌ ግን ለየት ትላለች። ምንድን ነው ለየት የምትለው? ጨዋታ ታውቃለች፣ ስትቆጣ ትቆጣለች፣ አስተዋይ ናት። ብዙ ነገሮችን መናገር የምትችል ሴት ናት። ማለት መድረክ ላይ ብዙ ነገር ነው የምትሆነው። አንድ ነገር ወጥ አይደለችም፣ ብዙ ነገር ነው። በዛ ላይ አረቂ እየሸጡ ምን እያሉ ምን አይነት ጠንካራ እናቶች አሉ ነው በቃ። እልፌ ጠንካራ እናት ናት። የብዙዎች ሰዎች እናት ናት። ብዙ እናቶች የወረደ አነስተኛ ስራ እየሰሩ ግን ብዙ ነገር ሚና የሚጫወቱ፣ ቤተሰቦቻቸውን በደንብ የሚፈለገው ቦታ ላይ ማድረስ የሚችሉ ናቸው እና እንደዛ አይነት ሴት ናት። አዝናኝ ናት። እኔም በጣም ነው መወዳት። እልፌን በጣም እወዳታለሁ።
ደስ ይላል። ንጹህ ያንቺስ?
የእኔ እንግዲህ ስሟ ማዋይሽ ነው። ስለ እሷ ሙሉን አልነግርሽም ወይም አልናገርም። ምክንያቱም እማዋይሽን እንዲናት እንዲናት ብዬ ከነገርኩሽ ትንሽ ቲያትሩን መናገር ሊሆንብኝ ነው። ስለዚህ አልናገርም። ግን ለእኔ እስከ ዛሬ ከሰራኋቸው ብዙ ድራማዎች፣ በተለይ ፊልሞች ነው የምሰራው፣ የቴሌቪዥን ድራማዎች ብዙ ጊዜ ያው የቤት ሰራተኛ ጌብ እናቶችን ወክላ እንደምሰራው እኔ ደግሞ ብዙ ጊዜ የቤት ሰራተኞችን ወክዬ ነው የምሰራው።
እናት
እማዋይሽ ግን በጣም በጣም ትለያለች። በሌላ እይታ ይዛኝ የመጣች ናት። ለመጀመሪያ ጊዜ አጫጭር መድረኮችን ሰርቻለሁ። አጫጭር ማስተማሪያ የሚሆኑ ቲያትሮችን ለእኔ የመጀመሪያ ቲያትሬ ነው። እንደ መጀመሪያ ቲያትሬ ለየት ያለ ገጸ ባህሪ ሰታኝ እኔም አክብሬያት ወደ መድረክ ይዛኝ የወጣች ናት እና እማዋይሽ እንዲህ ናት እንዲህ ናት እንዲህ ናት ካልኩሽ ትንሽ ጥሌም አይፈቅድልኝም፣ እኔም አልነግርሽም።
እንግዲህ ወደ መድረክ ከመምጣታችሁ በፊት መቼም ረዘም ላለ ጊዜ rehearsal ወይም ልምምድ ይኖራል ብዬ አስባለሁ እና stage ላይም ከወጣችሁ በኋላ ይሆናል ማትረሱት ገጠመኝ ካለ እስቲ አጫውቱኝ።
እንደው ብዙ ጊዜ ያሳለፍናቸው ጥቂት ጊዜዎች ናቸው። 3 ወር ነው አየር ላይ የነበር ነው ማለት ነው። ከዛም በኋላ ብዙውን ቤታችን ተቀምጠን ነው እና በጣም የሚገርመኝ እየደወሉ ሁለቱም ገጸ ባህሪያቶቹ ናፈቁኝ፣
በጣም
በቃ ናፈቀችኝ እልፌ፣ ናፈቀችኝ ማዋይሽ ይላሉ።
እማዋይ
እና ምን ያህል ስራውን ወደ ውስጣቸው እንዳስገቡት እንትን ነው። Cast ን በምናደርግበት ሰዓት ስንመድባቸው ወደዚህ ስራዎች ውስጥ በአብዛኛው ንጹህ ኃይሌን ወደ አንድ አቅጣጫ ወዳም ይሁን አላቅም ወደ አንድ ጽንፍ ትሄዳለች። ብዙ ጊዜ ወደ አንድ አቅጣጫ የሚሄዱ አርቲስቶችን እንደው ወደዚህ ለመመለስ ጥረት አድርጋለሁ በራሴ ማለት ነው። አንዴ ጋሽ ፋንቱ ማንዶዬ ብዙ ጊዜ ዘበኛ እያደረጉ ነበር የሚያሰሩት። ከዛን ፕሮፌሰር አድርጌ ሰራ ኢትዮጵያ ቴሌቪዥን ላይ በጣም ደስ አለው እና ይሄ አንድ ቦታ እንዳይሆኑ አንድም ተዋናዮች አሁን ሻሼን ስትመለከቺ ጭራሽ አሁንማ ንጹህ ኃይል የሚለውን ትተን ሻሼ ውስጥ ገብተናል።
ሻሼ፣ እኛም ሻሼ ነው የምንለው፣ ለምዶብናል።
ሻሼ ብሏል።
እና ይሄ ማለት ከዚህ ውስጥ መውጣት አለብሽ ከዚህ አስተሳሰብ ማለት ነገም ደግሞ የተሻለ ከዚህም ደግሞ የተሻለ character እየተቀያየረ ቢሰራ ጥሩ ነው ብዬ አስባለሁ። እና ንጹህዬን ስመድባትም እንደምታመጣው አውቅ ነበረ። ሁለተኛም ደግሞ በዛው በቤት ሰራተኛ ወደዚህ ትምጣ ቢባል አስቸጋሪ ነው፣ ስራውም አይመጣም። ያቺ ሻሼ ነች የምትመጣው እንጂ እንትናት በጣም እልፍኝ እማዋይ አትመጣም
ማዌ
ማወይሽ
አትኖርም። እና ከዛ አኳያ ነው መድረክ ላይ ያጋጠማችሁ ላልሽው እንደነገርኩሽ በጣም አጭር ጊዜ ነው። እንደው የተለየ ገጠመኞች ሊኖሩም አይችሉም፣ ሊኖርም ይችላል ማለት ስልሽ ገጠመኝ እንትን አይደለም። ብዙ ጊዜ ስትሰሪ ግን የበለጠ ጥሩ ይሆናል ብዬ ይሄንን ስራ ይሄን ጥያቄ የዛሬ ዓመት ወይ የዛሬ 2 ዓመት ቢሆን አሪፍ ነው። ግን አንድ ጊዜ
ቲያትሩ መድረክ ላይ ሲቆም
ብዙ ነገር
ባለፈው ስንሰራ እዛ ላይ መታ ምግብ ታቀርብልኛለች። ምግብ ታቀርብልኝና እንትን ነው ሁል ጊዜ በጣም ነው የምትንከባከበኝ። እዛ እሷ ቤቷ ደባል ማነው ተከራይ ሆኜ ነው የመጣሁት እና ኮማሪት ነች።
ቲያትሩ ላይ የእልፌ character
ቢራ አለ፣ አረቄ አለ፣ ጠላ አለ። እዛች መንደሯ ውስጥ እንደው ያለች እንትን ነች፣
አረቄ ቤት ነው።
አረቄ ቤት ነች፣ ኮማሪት ነች።
አረቄ ቤት
በቃ ቢራው ምኑ ሙሉ መጠጦች የሚባሉ አሉ፣ ግን በአብዛኛው እንትን ነው እና እዛ ላይ እንትን ቀላቢት የሚባል ነገር አለ አይደለም። ብዙ ጊዜ በእንትን የምናውቃቸው ምግብ ትይዣለሽ፣ normal ቤት ምግብ ይቀርብልሻል፣ ያው ትከፍያለሽ። እና በእንደዛ አይነት ነው የምሰራው እና አምጥታልኝ ፕሮዲሰራችን እንደው ከየት እንዳመጣው አላውቅም፣ እንዴት የሚጣፍጥ ጥብስ ነበረ። በጣም ቆንጆ ጥብስ ነው አቀረበችና ስቀምሰው በጣም ጣፈጠኝ። አጋጣሚ ደግሞ ወደ ማታ ስለምንሰራ ስራ ስለምንሆን ይርብሻል እና እየበላው እንዳለ አጥንቱ እዚህ ውስጥ አይገባም።
አብሮ ነበር አጥንት
አጥንት ነበረው፣ ጥብስ ነው። እኔ ጥብስ መስሎኝ ነው የጎረስኩት። አጥንቱ እዚህ ውስጥ ገባ። አሁን ግራ ገባኝ። እንትን ብል audience ኡ ደግሞ ሙሉ ነው። እነሱ ደግሞ እየተጫወትን ያለ ነው እየተሳቀምን እያለ እኔ ተሰቃይቻለሁ። አይ በቃ ያለኝ አማራጭ አንድ ነገር ነው፣ መውጣት ነው፣ ሮጬ መውጣት ነው። ወጣሁኝ። ጠውና በግድ አወጣሁት። እኔ ስወጣ እነሱ ደንግጠዋል ያለውን ይንገሩሽ።
ምን አላችሁ ይዛል?
ማለት የማይወጣበት part ነው። ቀጣይ የእሱ dialogue ነው የሚናገረውና ትቶ ወጣ። ምን እንደተፈጠረም አላወቅንም እኛ። ግን እኔ በዛ ሰዓት ምን እያሰብኩ ነበር፣ የሆነ ነገር ሆኖ በዛው ቢቆይ ምንድን ነው የምቀጥለው? በቃ እኔ ያን ነው የማስበው የነበረውን ነገርና ብዙ ሰዓት እያየን እንደዚህ እያለን እያወራን ነው እንደዚህ እያየን ነው ምን እያለን ተመልሶ መጣ። በጣም ደነገጥን። ምክንያቱም ምግቡ እየበላ እሱ ነው የሚያወራው። እሱ ሲያወራ እኛንን አብረን ነው እንትን የምንለው። ተመልሶ መጣ፣ ቁጭ አለ። የተፈጠረውን ነገር አላወቅንም። ገባን፣ ሰራን፣ ጨረስን። ስንወጣ ምን ሆነ ነው ስንለው እንዴ አጥንት ገባብኝ እኮ አለ።
ከዛን ጊዜ በኋላ እንትኔንም እየመጠንኩ መስራት ጀመርኩኝና ምንም ቢጣፍጥ
ምንም ቢጣፍጥ
ምንም ቢጣፍጥ
እና እንዲህ አይነት ነገር ደግሞ አጋጥሞኝ የማያውቅም ነበር። ከዚህ ብዙ ስራዎች ሰርቻለሁ። እንደዚህ አይነት ነገር አላጋጠመኝም። እና ይሄ ያው እንግዲህ እንደገጠመኝ ከሆነ ይሄ ነው የእኛ ሰፈር ቲያትር።
ይሄ በጣም አስደንጋጭ ማለት በጣም ያስደነግጥ ነበር።
አዎ፣ አይ አደጋም ሊፈጠር ይችላል።
አንቺ አዎ አብሮሽ የሚሰራ ሰው ብድግ ብሎ ያለ ምክንያት ወጥቶ አይሄድም።
ይችላል።
የሆነ ነገር ካልገጠመው ተነስቶ ወጥቶ ቢሄድ ምንድን ነው የምትሆኙ? በቃ ቀጣይ ነው፣ live ነው፣ ቲያትር ነው፣ ምንድን ነው የምትሆኙ?
እና በጣም ያስደነግጥ ነበር።
ቲያትር ላይ የሚገጥሙ ብዙ ነገሮች ብዙ ጊዜ ህይወት አላቸው።
አዎ
ቀጥታ ለህዝብ ህዝብ ቁጭ ብሎ የሚያይ ነገር ስለሆነ live ስለሆነ ህይወት አላቸው።
አዎ አዎ።
ለዛ ነው ገጠመኝ ካላችሁ ብዬ ማንሳቴ። ወደ ብሔራዊ ቲያትር ከተመለሱ ቲያትሮች መካከል ሶስት ቲያትሮች ይመስሉኛል። የእኛ ሰፈር አለ፣ የእናንተ ባቢሎን በሳሎንና አልቃሽና ዘፋኝ።
እውነት
እንደው ምክንያት ይኖረው ይሆን እነዚህ ሶስቱ ቲያትሮች ተመርጠው ወደ መድረክ የመጡበት?
ብሔራዊ ለምሳሌ ብዙ ቲያትሮች ነበሯቸው። የራሱ የቲያትር ቤቱ እኔ የማውቀው እነ እምዬ ብረቱ፣ ሚስጥሩ ምናምን እነሱ ብዙ ሰው ስለሚሳተፍበት ይመስለኛል። የእኛና አሁን የተመረጡ አይተሽ ከሆነ በጣም ትንንሽ ሰዎች ናቸው። ብዙም ንክኪ የለውም። ለዛ መሰለኝ አሁን ባቢሎንም እንደዛ ነው፣ ብዙም አይደለም። አልቃሽና ዘፋኝም የተወሰነ ሰው ነው። የእኛ ሰፈርም በጣም ትንሽ ሰው ነው። በዛ ላይ አንዳንዴ እንደዚህ ሰብሰብ ብለሽ የምትተውኙ ሳይሆን የተወሰነ የተወሰነ ሰው እየገባ የሚወጣ ስለሆነ ለጥንቃቄው ለተዋናኙ ላለው ነገር ጥንቃቄ ተብሎ እነዚህ ነው የተመረጡት። ጥሩም ነው ብዬ ነው የማስበው። እንግዲህ ጊዜውም ደግሞ እየተስተካከለ ሲሄድ በጣም እንወድላቸው ቲያትሮችም ሌሎችም ይገባሉ ብለን እናስባለን።
የተመልካች ቁጥርም ቀንሷል።
አዎ
ያው የተመልካችም ቁጥር ተወስኗል። እንግዲህ ግን አሁን ባለፈው ሮብ ነው ቲያትራችን የተመረቀው። በጣም ማነው የተከፈተው፣ ሰው በደንብ መጥቶ ነበረ፣ ፍላጎቱ አለ።
ጥሩ ነበር።
ነገር ግን ደግሞ መንግስት ይሄ የሚመለከታቸው አካላቶች የሰጡት አቅጣጫ አለ። በዛ መሰረት እንሄዳለን። ነገሮቹ ደግሞ እየተዳላ ሲሄድ ፈታ እንደሚል ተስፋ አደርጋለሁ። ዞሮ ዞሮ ያው ተዋናዩም በራሱም ህይወት ስላለው እንትን ይላል። ግን እኛ በምንሰራበት ሰዓት መድረክ ላይ ሳኒታይዘሮችን እንጠብቃለን። የራሳችን የሆነ የአሳሳም style ፍቅርሽን የምትገልጭበት መተቃቀፍ ይኖራል፣ መደባደብ ይኖራል፣ መጎራረስ ይኖራል። ለነዚህ ነገሮች ሁሉ አሳማኝ ምክንያት ፈጥረን ነው የምናልፍለት። ለምን ወቅታዊ ነዋ። እንደነገርኩሽ ነው። የእኛ ሰፈር ስንል ሰፈር ውስጥ የሚደረገውን ድርጊት ነው። ሰፈር ውስጥ ስለ ኮሮና ጥንቃቄ አለ። አይጨበጡም፣ አይተቃቀፉም።
አዎ
እዚህም ነዋ የህብረተሰቡ ሌላው ገጽታ እስከሆነ ቲያትር ነው የምናልፍ። ሌላም ደግሞ ራሳችንን መጠንቀቅ አለብን።
አዎ
አሁንም እንደምታየው ርቀታችንን ጠብቀን የተቀመጥነው።
አዎ።
ግድ ይላል ለጋራ ደህንነት ሲባል።
ስንሰራም ማክስ የምናደርግበት ቦታ ካለ ማክስ እናደርጋለን። የሚወልቅ በቆ ይወልቃል። ሳኒታይዘር እንጠቀማለን። ደግሞ ድራማውን ስታዩት ለየት ያለች ፍቅርን መግለጫ ቲያትር በነገራችን ላይ ለህብረተሰቡ አንድ ነገር የሚሰጥ ነው። ለምሳሌ አልባሳቶች ጥሩ ፋሽን ሲመጣ ተዋናዩ ለብሶት ነው የሚሰራው፣ ዘፋኙ ለብሶት ነው፣ ያንን ህብረተሰቡ ይቀበለዋል። እኛም ደግሞ ፍቅር የሚገልጹበትን የተለየ የፍቅር አገላለጽ ያንን አምጥ ትክሬት አድርገን አምተናል። ይህንን ደግሞ ማህበረሰቡ ካየ በኋላ ሊጠቀምበት ቢችል ጥሩ ነው። ተራርቆ ፍቅር እንዴት ነው የሚገለጸው? እና ቲያትሩ ስታየው እንዲህ አይነት ነገሮች ስላለው ጥንቃቄ አድርገን ነው። ምክንያቱም ተዋናዩም ከዛ አኳያ ብሔራዊም ቲያትርም እህቴ እንዳለችው በዚህ አይነት መስፈርት ነው የመለመላቸው። 6 ሰው 7 ሰው ምናምን ሰው ያሉትን ሰዎች ነው። ስለዚህ ለተዋናዩ ጥንቃቄ ሲባል ነው ይሄ የተደረገው።
በጣም ጥሩ። የእኛ ሰፈርን ማየት ለሚፈልጉ የእሁድን በኢቢኤስ ቤተሰቦች መቼ መቼና የት እንደሚታይ አስታውሱንና እናብቃ። ንጹህ
ማክሰኞ 12 ሰዓት በአለም ሲኒማ፣ ከዛ ደግሞ ሮብ 12 ሰዓት ብሔራዊ ቲያትር
ይታያል።
በዚህ አጋጣሚ የእኛ ሰፈር ቲያትር group ለአንጋፋው መምህር፣ ተዋናያን፣ ደራሲ፣ ተርጓሚ የነበሩት ረዳት ፕሮፌሰር ተስፋዬ ገሰሰ በማጣታችን ከፍተኛ ሐዘን ይሰማናል። ትልቅ አባት ነው ያጣነው። ትልቅ መካሪ ነው ያጣነው። የኢትዮጵያን ቲያትር ትልቅ ቦታ ካደረሱት አሁንም የምንሰራበት ብሔራዊ ቲያትርን ከመሩት ሰዎችም አንዱ ናቸው እና በጣም ነው የተጎዳነው። እጅግ እናዝናለን። የጥበብ ሰዎች የእኛ ሰፈር ቲያትር group በዚያው አጋጣሚ ሐዘናችንን ለመግለጽ እንፈልጋለን። ነፍስ ይማርልን።
በጣም ነው የምናመሰግነው። እኛም እዚህ ድረስ ስለመጣችሁ ጥሩ ቆይታ ነው ያደረግነው። በዚህ አጋጣሚ በእሁድን ቤተሰቦች ስም እኛም ለረዳት ፕሮፌሰር ጋሽ ተስፋዬ ገሰሰ ህልፈት የተሰማንን ሀዘን መግለጽ እንወዳለን። በጣም እናመሰግናለን። እሁድን በኢቢኤስ ይቀጥላል። አብራችሁን ቆዩ።